እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ አደረሰን። እግዚአብሔር አምላክ ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ እንደተጻፈ ዛሬ የጌታ ልደት ጋር በተገናኘ እግዚአብሔር የሚያስተምረንን እግዚአብሔር የሚገልጽልንን መልእክት አብረን እናያለን። ዛሬ የምናየው ከሉቃስ ወንጌል ምዕራፍ 2 ከ9 እስከ 14 ያለውን ክፍል ይሆናል። በጌታ በኢየሱስ ክርስቶስ ስም አነበዋለሁኝ። እነሆም የጌታ መልአክ ወደ እነሱ ቀረበ ይላል። ጌታ ከተወለደ በኋላ ነው። በቤተልሔም ከተማ በግርግም ጌታችን መድኃኒታችን ኢየሱስ ክርስቶስ ይወለዳል። እዛን ጊዜ በቤተልሔም አካባቢ የነበሩ እረኞች አሉ እና እነሆ የጌታ መልአክ ወደ እረኞቹ፣ እረኞች ነበሩ ይላል ቃሉ የሉቃስ ወንጌል ምዕራፍ 2። በዛ በእረኞች አካባቢ የጌታ መልአክ ወደ እነሱ ቀረበ ይላል። ወደ እነማን? ወደ እረኞቹ ቀረበ ይላል። የጌታ ክብርም በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው ይላል። እንግዲህ እዚህ ጋር የምናየው ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በሚወለድበት ጊዜ በቤተልሔም አካባቢ ማን ነበር ማለት ነው? መላእክቶች ነበሩ። ለምን? የሰማይ ሰራዊት በቤተልሔም አካባቢ ሰፍረው ነበረ። ለምን? የመላእክት ሁሉ ጌታ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ በቤተልሔም በእመቤታችን ቅድስት ድንግል ማርያም በመወለዱ እና እነዚህ መላእክት ከመላእክቶቹ አንዱ ይገለጥና ለእነዚህ ለእንትኖቹ ለምንድን ነው ለእረኞቹ በሚገለጥበት ጊዜ በዙሪያቸው ምን አበራ ይላል? በዙሪያቸው ብርሃን፣ ክብር፣ የጌታ ክብር በዙሪያቸው አበራ ይላል። ትልቅ ብርሃን፣ የእግዚአብሔር ክብር በዛ ቦታ ምን ሆነ? በዛ ቦታ ተገለጠ። ብርሃን በዛ ቦታ ምን ሆነ? ተገለጠ። ታላቅም ፍርሃት ፈሩ። ያ ፍርሃት የሚገድል፣ የሚያሸብር፣ የሚውጥ ነገር ተከስቶ ሳይሆን ከዚህ በፊት አይተውትና ተለማምደውት የማያውቁት ነገር በመፈጠሩ ታላቅ ፍርሃት ፈሩ። መልአኩም እንዲህ አላቸው ይላል፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆናችኋል፣ ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ይላል ከዛ በኋላ ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ ይላል። አንድ መልአክ ነው የተገለጠላቸው መጀመሪያ። ነገር ግን በኋላ ምንድነው የሚለው ቃሉ? ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምን በምድር ለሰው በጎ ፈቃድ አሉ ይላል። እግዚአብሔር አምላካችን የተመሰገነ ይሁን። እዚህ ጋር የምናየው እንግዲህ ይሄ የገና መልእክት ነው። እዚህ ጋር የምናየው ምንድነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በሚወለድበት ጊዜ የቤተልሔም ከተማ ከንቲባዎች፣ በቤተልሔም ከተማም ሆነ በሌሎች ቦታዎች የታወቁ ሰዎች አሉ። ነገር ግን ይሄ የምስራች እንደመጣ የተገለጠው ለማን ነው? ለድሆች፣ ለእረኞች ነው የተገለጠው። የጌታ መልአክ ወደ እረኞች መጣ። ወደ እረኞች መጣ። መንጋቸውን፣ በጋቸውን፣ ምንድን ነው ፍየሎቻቸውን ወደሚጠብቁት ወደ እነሱ መጣ፣ ወደ እረኞች መጣ። ከዛ ምንድን ነው ያሏቸው? እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለን አሏቸው። እዚህ ጋር ምንድን ነው? የጌታችን የኢየሱስ ክርስቶስ መወለድ ነው። እዚህ ጋር ጌታችን ኢየሱስ ክርስቶስ መወለዱ ምንድን ነው? እዚህ ጋር የምናየው ለሕዝብ ሁሉ የገና መልእክት፣ የ Christmas መልእክት ወገኖቼ፣ the message of Christmas፣ የገና መልእክት፣ የ Christmas መልእክት ለጥቂቶች ብቻ ሳይሆን ለሁሉም የሚሆን ነው። የጌታ በረከት፣ የጌታ ጸጋ ለተወሰነ ማህበረሰብ፣ ለተወሰኑ ሰዎች ብቻ አይደለም፣ ለሁሉም ሰው ነው። ልዩነት የለም። አይሁዳዊ ሆነ የግሪክ ሰው፣ ጥቁር ሆነ ነጭ፣ ቻይና ይሁን ጃፓ፣ አበሻ ይሁን አረብ፣ ለሁሉም ሰዎች ነው፣ ለሁሉም ሕዝብ ነው የጌታችን የመድኃኒታችን የኢየሱስ ክርስቶስ ማዳን።
እዚህ ጋር ምንድን ነው የሚለው? ለጥቂቶች ብቻ አይደለም። Segregation የለም፣ ልዩነት የለም። ድንገት እግዚአብሔር እኔን አይፈልገኝም፣ እግዚአብሔር እኔ ትቶኛል፣ እግዚአብሔር ፊቱን ከኔ አዙሯል የምንል ሰዎች ካለን ተሳስተናል ወገኖቼ። የጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር የመጣው፣ ወደ ምድር መጥቶ ራሱን አሳልፎ የሰጠው ለእናንተም ነው፣ ለእኛም ነው። ልዩነት የለም። ለሁሉም ነው የጌታችን የመድኃኒታችን ኢየሱስ ክርስቶስ ማዳን እና ለሕዝብ ሁሉ፣ ሁሉ የሚለው ቃል በጣም በትልቁ ሊሰመርበት ይገባል። ለሕዝብ ሁሉ የሚሆን ይላል። አንደኛ ይሄ የመጣው መላእክቶቹ ያበሰሩት የምስራች፣ እንግዲህ የምስራች ማለት ወንጌል ማለት የግሪክ ቃል ነው። ወንጌል ትርጉሙ የምስራች ማለት ነው። በነገራችን ላይ good news ማለት ነው። የሉቃስ ወንጌል፣ የማቴዎስ ወንጌል ስንል የሉቃስ የምስራች፣ የማቴዎስ የምስራች መጽሐፍ ብለን መናገር እንችላለን። ወንጌል ማለት የምስራች ማለት ነው። እና ይሄ good news ለሕዝብ ሁሉ የሚሆን የምስራች እነግራችኋለን ሲሉ ይሄ የተነገረው የምስራች የጌታችን የኢየሱስ ክርስቶስ መምጣት ለሕዝብ ሁሉ ነው። አንድ ሁለተኛ ይሄ የምስራች፣ ይሄ መላእክት ለእረኞቹ የነገሩት መልእክት የምስራች ተራ የምስራች አይደለም። ቀላል የሆነ የምስራች አይደለም። ታላቅ የምስራች ነው። ታላቅ የምስራች ነው። የምስራቾች ሁሉ በላይ የሆነ ጥሩ ዜናዎች እንሰማለን። ልጆቻችን graduate ሲያደርጉ የምስራች ነው። የስራ promotion ስናገኝ የምስራች ነው። የተሻለ ገንዘብ፣ የተሻለ ስልጣን፣ የተሻለ ደሞዝ፣ የተሻለ ነገር፣ ምድራዊ ነገር ሲበዛልን የምስራች ነው። Successful ስንሆን፣ በምድራዊ ነገር successful ስንሆን፣ እነዚህ በሙሉ ደስ የሚያሰኙ ልብን የሚያሞቁ የምስራቾች ናቸው። ይሄ ግን ከነዚህ ሁሉ የበለጠ ዘላለማዊ የሆነ ታላቅ የምስራች ነው። የጌታችን የኢየሱስ ክርስቶስ ገና፣ የጌታችን ኢየሱስ ክርስቶስ ወደዚህ ምድር መምጣትና መወለድ ለሰዎች ሁሉ ነው። አንድ ሁለተኛ ዝም ብሎ የምስራች ሳይሆን ታላቅ የምስራች ነው። ይሄ የምስራች ደግሞ ደስታን የሚፈጥር፣ በውስጣችን ደስታን የሚፈጥር፣ ጊዜያዊ ደስታ ሳይሆን ዘላለማዊ ደስታን የሚፈጥር ታላቅ የምስራች ነው። ከዛ ምንድን ነው የሚሉት መላእክቶቹ? ዛሬ በዳዊት ከተማ መድኃኒት እሱም ክርስቶስ ጌታ ተወልዶላችኋል ይላል። እግዚአብሔር አምላክ የተመሰገነ። የምስራችነቱ ለምንድን ነው? ለምንድን ነው የምስራች የተባለው? ለምንድን ነው ታላቅ የምስራች የተባለው ብለን ስንጠይቅ መላእክቶቹ እዚህ ጋር ቀጥለው ይናገሩታል። በዳዊት ከተማ፣ በቤተልሔም ማለት ነው፣ በኤፍራታ የቤተልሔም በዳዊት ከተማ መድኃኒት እሱም ክርስቶስ ጌታ ተወልዶላችኋል። ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም መድኃኒታችን ነው። መድኃኒት ነው። መድኃኒት ምንድን ነው? ከበሽታ የሚያድን፣ ከሞት የሚያድን ጌታችን መድኃኒታችን ኢየሱስ ክርስቶስ እኔና እናንተ የሰው ልጆችን ሁሉ ከዘላለም ሞት አድኖ የዘላለምን ሕይወት የሚሰጥ፣ ከእርግማን አድኖ በረከትን የሚያመጣ፣ ከዘላለማዊ በሽታ አውጥቶ የዘላለማዊ ፈውስ የሚሰጥ መድኃኒታችን ነው ኢየሱስ ክርስቶስ፣ የዓለም መድኃኒት። ለዚህ ነው ጌታችን ኢየሱስ ክርስቶስ መድኃኔ ዓለም የምንለው። ለዚህ ነው። የዓለም መድኃኒት ነው። የሕዝቦች ሁሉ፣ ማንም የፈለገ ሰው፣ ለሕዝብ ሁሉ የሚሆን መድኃኒት ነው ጌታችን ኢየሱስ ክርስቶስ። እና ይሄ መድኃኒት እኔና እናንተን ለማዳን ይሄ መድኃኒት ከሰማይ ሰማያት ወርዶ ሰው ሆኖ ነው በእመቤታችን ቅድስት ድንግል ማርያም ተወልዶ ምን ሆነ? ተወለደ። ተወለደ። ቃል ስጋ ነበረ። ቃል ምንድን ነው? ቃል በእግዚአብሔር ዘንድ ነበረ፣ ቃል እግዚአብሔር ነበረ ይላል አይደል እንዴ? ከዛ ወረድ ብሎ በዮሐንስ ወንጌል ምዕራፍ 11 ምዕራፍ ቁጥር 14 ላይ ቃል ስጋ ሆነ ጸጋንና እውነትን ተሞልቶ በእኛ አደረ ይላል። ጌታችን ኢየሱስ ክርስቶስ ሰው ሆነ እኔና እናንተን ለማዳን። እና ይሄ የጌታችን የኢየሱስ ክርስቶስ መወለድ ለእኔና ለእናንተ መድኃኒት የሆነ መወለድ ነው። መድኃኒት የሆነ መወለድ ነው። ከዛ ምንድን ነው የሚለው? ሕፃን ተጠቅልሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን አሉ ይላል። ስለዚህ ጌታ በሚወለድበት ጊዜ ምንድን ነው? ቅድም እንዳላችሁ የጌታ ክብር በዙሪያቸው አበራ ይላል። የጌታ ክብር ተገለጠ።
የእግዚአብሔር ክብር ተገለጠ። እዚህ ጋር ደግሞ ምንድን ነው? መላእክት ሁሉ ተሰብስበው የመላእክት ሰራዊት፣ የሰማይ ሰራዊት ከመልአኩ ጋር ሆኖ ምን አደረጉ ይላል? ዘመሩ፣ አመሰገኑ። ምን ብለው? ክብር ለእግዚአብሔር በአርያም ይሁን አሉ። Gloria in excelsis Deo ይላሉ። ክብር ለእግዚአብሔር በአርያም ይሁን አሉ። እግዚአብሔር አምላክ የተመሰገነ ይሁን አሉ። እግዚአብሔር አምላክ ክብር ለሱ ሁሉ፣ ክብር ሁሉ ለሱ ይሁን አሉ። ስለዚህ የገና መልእክት የእግዚአብሔር ክብር የተገለጠበት ነው። በመጨረሻ ምን አሉ? ለሰዎች ሁሉም ደግሞ በምድር ለሚኖሩ ለሰዎች ሁሉም ሰላም ይሆናል፣ ሰላም ይሆናል። ወገኖቼ፣ የ Christmas መልእክት፣ የገና መልእክት፣ የልደት የጌታችን የኢየሱስ ክርስቶስ ልደት መልእክት አንደኛ የ salvation message ነው። The message of Christmas is a message of salvation። የ salvation የደህንነት መልእክት ነው። ገናን በምናስብበት ጊዜ መዳናችንን፣ ደህንነታችንን፣ salvation ኣችንን የሚያሳይ ነው። ገና ስጦታ መለዋወጥ አለ፣ Christmas tree ምናምን የሚባል አለ። ግን የገና ትልቁ ሚስጥር የደህንነት ሚስጥር ነው። የማዳን ሚስጥር ነው። እግዚአብሔር እኔና እናንተን ለማዳን ወደ ምድር የወረደበት፣ ጌታችን ኢየሱስ ክርስቶስ የወረደበት ሚስጥር ነው። ስለዚህ የ Christmas message ምንድን ነው? የ salvation message ነው። አንድ። ሁለተኛ Christmas የእግዚአብሔር ክብር ያበራበት፣ የእግዚአብሔር ክብር የተገለጠበት message ነው። ሁለት። ሶስተኛ የ Christmas message እግዚአብሔር የተመሰገነበት፣ እግዚአብሔርን glorify፣ እግዚአብሔር ራሱ glorify የተደረገበት message ነው የ Christmas message። አራተኛ የ Christmas message ምንድን ነው? የ Christmas message የሰላም message ነው። ክብር ለእግዚአብሔር በአርያም ይሁን፣ ለሰዎቹ በምድር ላሉ ሰዎችም ደግሞ ሰላም ይሁን ብለው ዘመሩ መላእክት። የገና መልእክት የሰላም መልእክት ነው። አራተኛ ገናን በምናስብበት ጊዜ፣ የጌታን መወለድ በምናስብበት ጊዜ ማዳናችንን ማሰብ አለብን። የጌታን መወለድ በምናስብበት ጊዜ የእግዚአብሔር ክብር የተገለጠበት መሆኑን ማሰብ አለብን። የጌታን ክብር በምናስብበት ጊዜ እግዚአብሔር እኔና እናንተን ከማዳን አልፎ ሰላም እንዲበዛልን ያደረገ፣ ሰላማችንን እንዲበዛ ወደ ምድር እንደመጣ፣ የሰላም ልዑል አይደለም የሚለው መጽሐፍ ቅዱስ፣ እንደዛ እንደሆነ እናያለን። ሌላ ደግሞ እዚህ ጋር የምናየው የእግዚአብሔር የጌታችን የመድኃኒታችን ኢየሱስ ክርስቶስ ገና እግዚአብሔር የሚመሰገንበት ጊዜ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔና እናንተን ሁላችንንም ለማዳን ወደ ምድር ወረደ። መዳን ሆነልን። The message of Christmas is a message of salvation. The message of Christmas is a message of peace. Message of Christmas is a message of glorifying the Lord. እግዚአብሔርን glorify የምናደርግበት፣ እግዚአብሔርን የምናመሰግንበት መልእክት ነው የገና መልእክት። የገና መልእክት የሰላም መልእክት ነው። የገና መልእክት የማዳን መልእክት ነው። የገና መልእክት ወገኖቼ፣ የገና መልእክት ለጥቂቶች ብቻ ሳይሆን ለሁሉም የሚሆን ነው። የገና መልእክት፣ የጌታችን የኢየሱስ ክርስቶስ ወደዚህ ምድር መምጣት ለተወሰኑ ሰዎች ብቻ አይደለም፣ ለሁሉም ሰው ነው። በተለያየ መንገድ ልዩነት ልናደርግ እንችላለን። በዘር፣ በጎሳ፣ በስራ፣ በስልጣን፣ ባለን economic አቅም ልዩነት ልናደርግ እንችላለን። ሀብታም የሆኑ ሰዎችና ገንዘብ economically ገንዘብ የሌላቸውን ሰዎች ብዙ ጊዜ በባህሪያችን እኩል አይደለም የምናየው፣ እኩል አይደለም የምናየው። ልዩነት እኛ በባህሪያችን የሰው ልጆች ልዩነት እናደርግ፣ በዘር ልዩነት እናደርጋለን፣ በ income ልዩነት እናደርጋለን፣ በስልጣን ልዩነት እናደርጋለን፣ በተለያዩ በ profession ልዩነት እናደርጋለን። ያልተማረ ገበሬና ዩኒቨርሲቲ የተማረ ሰው እኩል አይደለም የምናየው። ለምን አንዱ ተምሯል አንዱ አልተማረም እንላለን። አያችሁ፣ እኛ ብዙ ጊዜ በሰዎች መካከል ሰዎችን በምናይበት ጊዜ ለሰዎቹ ስታንዳርድ እናበጃለን። በቃ level ኦች፣ በቃ ምድቦች እናበጃለን። የተወሰኑትን አንድ ምድብ፣ የተወሰኑትን ሌላ ምድብ፣ የተወሰኑትን ሌላ ምድብ። እኛ በባህሪያችን ምንድነን? ልዩነትን በቃ ውጪውን ስለሆነ የምናየው፣ የውጭውን ስለሆነ የምናየው፣ የውስጥን ስለማናይ፣ ልብን ስለማናይ፣ የውጭን ስለምናይ፣ በውጭ አይተን ደግሞ ብዙ ጊዜ ስህተቶች ስለምንሳሳት ብዙ ጊዜ እኛ ልዩነት እናመጣለን። ጌታ እግዚአብሔር ዘንድ ግን ልዩነት የለም። አይሁዳዊ የሆነ የግሪክ ሰው በእግዚአብሔር ዘንድ ልዩነት የለም። ነጭ ይሁን ጥቁር፣ ጃፓን ይሁን ቻይና፣ አበሻ ይሁን አረብ፣ ሶማሌ ይሁን አንጎላ፣ በእግዚአብሔር ዘንድ ልዩነት የለም። የጌታችን የመድኃኒታችን የኢየሱስ ክርስቶስ ማዳን፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሰላም ወገኖቼ ለሕዝብ ሁሉ የሚሆን ነው። ለሕዝብ ሁሉ የሚሆን ነው። እግዚአብሔር ዘንድ ያለው በረከት ወገኖቼ ታላቅ ደስታን የሚያመጣ ነው። ይሄ ታላቅ ደስታን የሚያመጣ በረከት ደግሞ ለተወሰኑ ሰዎች ብቻ ሳይሆን ለሰው ልጆች በሙሉ ነው። ስለዚህ የገና መልእክትን በምቋጭበት ጊዜ ማስተላለፍ የምፈልገው ወገኖች፣ ምን አይነት ሁኔታ ላይ እንዳለን እግዚአብሔር ነው የሚያውቀው። ሰው መልክን ያያል፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ያለንበትን ሁኔታ የምናውቀው እኛና ያለንበትን ሁኔታ የሚያውቀው እግዚአብሔር ነው። ሌሎች ሰዎች እኛ ያለንበትን ቦታ አያውቁም፣ እግዚአብሔር ግን ያውቃል። ወገኖች፣ ያለንን ድክመት፣ ያለንን ችግር፣ ያሉንን ጥያቄዎች በሙሉ ማን ያውቃል? እግዚአብሔር ያውቃል። እግዚአብሔር ያውቃል። ምናልባት በብቸኝነት ውስጥ ያለን ሰዎች፣ ተስፋ የቆረጥን ሰዎች፣ depression ውስጥ የገባን ሰዎች፣ እኔ ዋጋ የለኝም፣ እኛ ዋጋ የለንም ብለን ራሳችንን አንገታችንን የደፋን ሰዎች ልንኖር እንችላለን። እግዚአብሔር የረሳን፣ እግዚአብሔር የተወን፣ እግዚአብሔር ፊቱን ከኛ ያዞረ የሚመስለን ሰዎች ልንኖር እንችላለን። ምናልባት በጓደኞቻችን ወይም በቤተሰባችንም በአካባቢያችንም ተገፍተን ተገፍተን ለብቻችን የተቀመጥን ሰዎች ልንኖር እንችላለን። ምናልባት ሰዎች የእኛን ሁኔታ ካለመረዳታቸው የተነሳ በእኛ ላይ ጥርሳቸውን ነክሰው ሊሆን ይችላል። አላቅም። በተለያየ ሁኔታ ውስጥ ልናልፍ እንችላለን ወገኖች። ይቺ ምድር ክፉ ዓለም ናት። ይሄ ዓለም ክፉ ዓለም ነው። በዚህ ዓለም ውስጥ ብዙ ክፋት አለ ወገኖች። በዚህ ክፋት ባለበት ዓለም ውስጥ በምናልፍበት ጊዜ ምን አይነት ሁኔታ ላይ እንዳለን እኛና እግዚአብሔር ነው የምናውቀው። ነገር ግን አንድ እውነታ አለ። እግዚአብሔር ያለንበትን ነገር ያውቃል። ከእግዚአብሔር የተደበቀ ነገር የለም። ከእግዚአብሔር የተሸፈነ ነገር የለም። ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ሲኦልም ብወርድ አንተ በዚያ አለህ። ከመንፈስህ ወዴት እሄዳለሁ? ከፊትህም ወዴት እሸሻለሁ? አይደለ እንደ ያለው ዳዊት። ከእግዚአብሔር መሸሽ አንችልም። እግዚአብሔር ሁሉ ነገራችንን ያውቃል ወገኖች። ታላቁ ዜና ደግሞ ምንድን ነው? እዚህ እንዳነበብነው ለሕዝብ ሁሉ የሚሆን መድኃኒት መጥቶልናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ሊያነሳን፣ እግዚአብሔር አምላክ ጉልበት ለሌለን ሰዎች ጉልበትን ሊሰጠን፣ ጥንካሬ ሊሰጠን፣ መንፈሳችንን ሊያድስ፣ ቀና ሊያደርገን፣ እግዚአብሔር አምላክ እንባችንን ሊያብስ፣ እግዚአብሔር አምላክ ከተዘፈቅንበት ማናቸውም ነገሮች ሊያወጣን የታመነና ጻድቅ እግዚአብሔር አምላክ እያንዳንዳችንን ይወደናል። ለእያንዳንዳችን ያስባል። ለእያንዳንዳችን ይጨነቃል። እኛ ከፈለግን፣ ከመረጥነው፣ ወደ እሱ ከመጣን፣ እግዚአብሔር ሆይ እጄን ያዘን፣ እግዚአብሔር ሆይ እርዳኝ፣ እግዚአብሔር ሆይ አስበኝ፣ እግዚአብሔር ሆይ ንካኝ፣ እግዚአብሔር ወደ አንተ መጥቻለሁ፣ ወደ አንተ መጥቻለሁ፣ ራሴን ለአንተ እሰጣለሁ፣ በሕይወቴ ውስጥ ጣልቃ ግባ፣ በኑሮዬ ውስጥ ጣልቃ ግባ፣ በችግሬ ውስጥ ጣልቃ ግባ ብለን ሕይወታችንን ለእሱ አሳልፈን ከሰጠን ወገኖቼ የጌታችን የመድኃኒታችን እጅ ወደኛ ትመጣለች። እግዚአብሔር ያነሳናል። እግዚአብሔር ያነሳል። እግዚአብሔር ይፈውሳል። እግዚአብሔር ያስመልጣል። ለምን? የጌታ ማዳን ወገኖቼ ለሁላችንም ነው። ለሕዝብ ሁሉ የሚሆን ታላቅ የምስራች እነግራችኋለሁና አይደል የተባለው? እግዚአብሔር ያነሳል። እግዚአብሔር ከተዘፈቅንበት ማንኛውም ነገር ነፃ ያወጣል። እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ አዳኝ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ፈዋሽ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ታላቁ እረኛ ነው ወገኖቼ፣ ታላቁ እረኛ ነው። እግዚአብሔር አምላክ የተመሰገነ ይሁን። አስተማማኝ እረኛ ነው። አስተማማኝ ጠባቂ ነው ወገኖቼ። በጭራሽ በጭራሽ ወደ እግዚአብሔር ከመጣን እግዚአብሔር ፊቱን ከኛ አያዞርም። በጭራሽ። ለምን? የጌታ ማዳን በሉቃስ ወንጌል ምዕራፍ 2 እንደተጻፈው ለሕዝብ ሁሉ የሚሆን ታላቅ የምስራች እነግራችኋለሁ።
እንግዲህ እግዚአብሔር አምላክ የገናን በዓል ስናከብር ይህንን መልእክት በልባችን ውስጥ ያሳድርልን። የጌታ ማዳን ለሕዝብ ሁሉ መሆኑን ለእኛም መሆኑን ከውስጣችን እንድንረዳ እግዚአብሔር ይርዳን። የጌታ መልእክት እግዚአብሔርን glorify የሚያደርግ ነው። በሕይወታችን ውስጥ እግዚአብሔርን glorify የምናደርግ፣ እግዚአብሔርን የምናከብር ሰዎች እግዚአብሔር ያደርገን። የጌታችን የመድኃኒታችን ክርስቶስ ልደት የሰላም message ነው። The message of Christmas is a message of peace። የሰላም message ነው። እግዚአብሔር ሰላምን በሕይወታችን ውስጥ ያብዛልን። ምድራዊውን ሰላም፣ የሚጠፋውን ሰላም፣ በጊዜያዊ ነገር ላይ ያተኮረውን ሰላም ሳይሆን divine የሆነውን ሰላም፣ ሰማያዊ የሆነውን ሰላም እግዚአብሔር ያብዛልን። ሰላሜን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ግን ዓለም እንደሚሰጠው አይደለም እንዳለው ዓለም የሚሰጠውን ሰላም ሳይሆን ከሁኔታዎች ጋር የተገናኘን ከማጣትና ከማግኘት ጋር የተገናኘውን ሰላም ሳይሆን መንፈሳዊውን divine የሆነውን ሰላም እግዚአብሔር ይስጠን። በሁኔታዎች ሁሉ ውስጥ በሰላም እንድንተኛ የሚያደርግ ሰላምን እግዚአብሔር ይስጠን። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ከዘላለም እስከ ዘላለም፣ ከትውልድ እስከ ትውልድ የሰው ልጆችን በሙሉ ሁላችንንም ለማዳን ከቅድስት ድንግል ማርያም ተወልዶ ሰው ሆኖ በቀራንዮ መስቀል ላይ ተሰቅሎ ሞቶ በሦስተኛው ቀን ከሙታን ተነስቶ በ40ኛው ቀን ወደ ሰማይ አርጎ በ50ኛው ቀን ደግሞ መንፈስ ቅዱስን የላከልን ጌታችን መድኃኒታችን ኢየሱስ ክርስቶስ ከዘላለም እስከ ዘላለም የተመሰገነ ይሁን። ከዘላለም እስከ ዘላለም የተመሰገነ ይሁን።
እንዴት ያምራል እንዴት ውብ ነው ንጉሥ ወግህ ስርዓትህ፣ ኧረ እንዴት ያምራል እንዴት ውብ ነው አገዛዝህ ቅን ነው ፍርድህ።